ቀስተኛ ጋር መግጠም ነው። አይቷል ምሽጉን ግን ኃይለኛ ምሽግ ነው የሰራ እዚህ ላይ የቅማላም ልጅ ወይ ገብረ ጽዮን ሰዎች አለቁልህ። ናና ውሰዳቸው። ጌታቸው ረዳ አው ደሙ እያንጠባጠበ እንደርስበት አይደል እንዴ? ከነ ነፍስ ነው የምንደርስበት። አዎ በዚህ ሄዶ ወድቋል። አይተሃል? እሺ አዎ ይሄ ነው ይሄ ነው። ይኸው በዚህ ሄዶ ነው የወደቀ። አይዞ ፈጣሪ ይርዳህ፣ እናት ልብዳ። ጌታቸው ረዳ ይጥራህ እንግዲህ ጥራው።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የዩቲዩብ ቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ሙሉ ሰላማችሁ ይብዛልኝ እያልኩ ለሰዓቱ የተመረጡ መደመጥ ያለባቸውን አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ውድ ኢትዮጵያውያን በዚህ በመረጃ ሰዓት ይዤ ከቀረብኩላችሁ አጫጭር ሰበር መረጃዎች መካከል የወልዲያ ወጣቶች መከላከያ ከወልዲያ እንዳይወጣም አንድ አስገራሚ ነገር ማድረጋቸው ተነግሯል። ይህ አስገራሚ ነገር ምንድን ነው? ከኔ ጋር ቆያችሁ የማስደምጣችሁ ጉዳይ ይሆናል። አንድ ሰበር መረጃ ከጎንደር ከተማ በመከላከያ በልዩ ኃይል እንዲሁም ሚሊሻ ላይ የሽብር ተግባር ለመፈጸም በእንቅስቃሴ ላይ የነበሩ የጁንታው አባላት ተይዘዋል። ከዚህ ጋር በተያያዘም በአካባቢው ከነበረው ሰው ጋር የነበረኝን ቆይታ የማስደምጣችሁ ይሆናል። የሶማሌ ክልል ልዩ ኃይል በአሸባሪው ላይ እርምጃ መውሰዱ ተሰምቷል። በማን ላይ ምን አይነት እርምጃ ዝርዝር ይዘናል። ባንዳን መቅበር የኢትዮጵያ ልማዳችን ነው ሲሉ የአማራ ብልጽግና ፓርቲ ከፍተኛ አመራር ተናግረዋል። ዝርዝሩን ይዘናል። አሸባሪው ቡድን ጎብዬ ከተማን መቆጣጠሩ ተረጋግጧል። አማራ መንቃት አለበት፣ ምን እየተካሄደ እንዳለ ሲል አንድ አድማጭ መረጃውን አድርሶኛል። የዚህን አድማጭ መልእክት የማደርሳችሁ ይሆናል። በመጨረሻም አሸባሪ ህወሓት አሁንም ከፍተኛ ቁጥር ያለው ህጻናትን ለጦር እየመለመለ መሆኑ ተሰምቷል። ዝርዝሩን ይዘናል። ክቡራን አድማጭ ተመልካቾቼ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ገጻችንን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ እየጋበዝኩ አሁን ወደ ዜናዎቼ አልፋለሁ። በመጀመሪያም በጁንታው የውሸት ፕሮፓጋንዳ ሳይደናገሩ ሁሉም የክተት አዋጅ ጥሪውን ተቀብሎ ግብአተ መሬቱን ማፋጠን እንደሚገባ የሰሜን ጎንደር ዞን ገለጸ። አድርቃይ ከተመደቡ ጓዶች ጋር ወደ ዛሪማ አቅንተው ስለ ዛሪማ አጭር መረጃ ያጋሩን የሰሜን ጎንደር ዞን ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ የሆኑት አቶ ብርሃኑ ዘውዱም ዛሪማ ከተማው ላይ ምንም አይነት የጠላት እንቅስቃሴ እንደሌለም ተናግረዋል። ከዛሪማ መልስም የአንበራ ከተማም ተመልክተዋል። በርካታ ቤቶች ክፍት ናቸው። በርካታ ወጣቶች ጁንታውን እየተዋጋን ሞታችን እዚህ ይሁን ብለው ከአካባቢው ሚሊሻ ጋር ተቀናጅተው እየሰሩ ስላገኟቸው እንዳስደስታቸው ገልጸው ህዝቡንም ስብስበው አረጋግተዋል። ህዝቡም ተደራጅቶ አካባቢውን ለመጠበቅ ዝግጁ ነውም ሲሉም ጠቅሰዋል። ጦር ከፈታው ወሬ ፈተው ይበልጣል እንደሚባለው የሐሰት አባት ትህነግ የሚያወራውን አሸንፈናል። የቅዠት ወሬ ወደ ጎን በመተው ክልሉ ያቀረበውን የክተት አዋጅ ጥሪ በመቀበል የትህነግ ግብዓተ መሬት ማፋጠን አለበትም ብለዋል። ማንኛውንም ወጣት በመደራጀት አካባቢውን ነቅቶ በመጠበቅ እንዲሁም ጸጉረ ልውጥና የጁንታ ተላላኪዎችን ማጋለጥ እንደሚገባም አሳስበዋል። የሰሜን ቀጠና ወጣቶች፣ ሴቶች፣ የሀገር ሽማግሌዎችና የሃይማኖት አባቶች በየአደረጃጀታቸው ተጠርንፈው በር በመጠበቅ ጸጉረ ልውጥ እየተከታተሉ መሆኑን የሰሜን ጎንደር ዞን የመንግስት ኮሚኒኬሽን መምሪያ ኃላፊ አቶ አንዳርጌ ዘነበም ተናግረዋል። ጠላት ወዳመጣበት መመለስ ሳይሆን እንዳይመለስ አድርጎ ከዚያው ለመቅበር የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል በየደረጃው ካሉ ሚሊሻና ፋኖ እንዲሁም ፖሊስ ጋር ተቀናጅቶ ጠላትን ለአንዴና ለመጨረሻ ጊዜ ለማጥፋት ቆርጦ እየዘመተ እንደሚገኝም አብራርተዋል። ከዚሁ ጋር በተገናኘ ዜናም የሶማሌ ክልል ልዩ ኃይል በአሸባሪው የአልሸባብ ቡድን ላይ እርምጃ መውሰዱን የሶማሊያ ማስ ሚዲያ ኤጀንሲ አስታወቀ። የሶማሌ ክልል ልዩ ኃይል በአሸባሪው የአልሸባብ ቡድን ላይ በወሰደው እርምጃም የቡድኑ አባላት መገደላቸው ተነግሯል። አሸባሪ ቡድኑ በትላንትናው ዕለት በሸበሌ ዞን ሙስተሂላ ወረዳም በድንበር አካባቢ ከነመሳሪያቸው ገብተው ጥቃት ለመፈጸም በተዘጋጁበት ወቅት የሶማሌ ክልል ልዩ ኃይል በወሰደው እርምጃም ከቡድኑ አባላት ውስጥ አንዱ ሲገደል በሌላኛው ላይም ጉዳት ደርሶበት በሶማሌ ክልል ልዩ ኃይል የሕክምና ባለሙያዎች እርዳታ እየተደረገለት መሆኑንና ሌሎች የአሸባሪ ቡድን አባላት ከድንበር መሸሻቸውን የሶማሌ ክልል ሰላምና ደህንነት ቢሮ ኃላፊ ዶክተር ሁሴን ሐሺ ለሶማሌ ክልል ቴሌቪዥን ገልጸዋል። አክለውም የሀገሪቱንና ክልሉን ሰላም በተለይም በድንበር አካባቢ ሰላም ለማጠናከር ሌት ተቀን እየተሰራ መሆኑንም ተናግረዋል። በሌላም ዜና የህወሓት ቡድን አሁንም ህጻናትን ለጦርነት እየመለመለ እንደሚገኝ ጋዜጠኛና ተንታኝ ጀፊ ፒርስ አስታወቀ። አሸባሪ የህወሓት ቡድን አሁንም ህጻናትን ለጦርነት እየመለመለ መሆኑን ጋዜጠኛና ተንታኝ ጀፊ ፒርስ አስታውቋል። ጀፊ ፒርስ በወጣው ዘገባም ቡድኑ አሁንም በርካታ ህጻናትን ለጦርነት ለማሰለፍ ምልመላ እያደረገ እንደሚገኝም አመልክቷል። ቡድኑ በትግራይ ክልል በሚገኙ 35 ወረዳዎች እያንዳንዳቸው ከ5000 እስከ 10,000 የሚደርሱ ወጣቶችን ህጻናት እንዲመለምሉ ትዕዛዝ ማስተላለፉን ተጨባጭ መረጃዎች እንደደረሱትም አስነብቧል። ጸሐፊው ከመረጃ ምንጮች አገኘሁት ባለው መረጃ መሰረትም አንዳንዶቹ ህጻናት ከመንገድ ላይ ጭምር እያፈሱ እንደሚወስዷቸውም ተገልጿል። ጀፊ ፒርስ በተከታታይ በሚጽፋቸው ትንታኔዎች የህወሓት ቡድን ህጻናትን ለጦርነት እያሰለፈ እየማገዳቸው እንደሆነ በመተቸት ለዓለም አቀፍ ማህበረሰብ ሲያሳውቅም ቆይቷል። በተለይ አሸባሪ የህወሓት ቡድን ህጻናትን ለውትድርና እየመለመለ ከመሆኑም በላይ ህጻናቱ በህወሓት ታጣቂዎች ከተወሰዱ በኋላ ወደ ቤተሰቦቻቸው ለመመለስ መንገድ እንኳን እንደማያውቁትና በአካባቢ ያሉ ህጻናት ደብቁን እያሉ እንደሚማጸኑ ለዓለም አቀፍ ማህበረሰብ አስታውቋል። በሌላም ዜና የህወሓት ጁንታ ቡድን ጎብዬ ከተማን ተቆጣጥሯል። ወልዲያ ለመድረስ 25 ኪሎ ሜትር ይቀሩታል። ጁንታው ይህ ነው የሚባል የታጠቀ ኃይል እንደሌለው ከቦታው አረጋግጠናል። ሌላ ያላወቅነው ሚስጥር ግን አለ። ግድ የላችሁም፣ እንደ አማራ እውነታውን አውቀን አሉ የሚባሉ አማራጮችንም እንጠቀም። ይህ ቡድን መሸነፉ አይቀርም። ነገር ግን ዞሮ ወደ መጣበት ሲፈረጥጥ በወሎ አማራ ላይ ሌሎች ማይካድራዎችን የሚፈጸምባቸው ከተሞች እየበዙ ናቸው። የህዝብ ስነ ልቦና መረጃ ለመከላከል አይገነባም። ህዝቡ እውነታውን አውቆ ጨርቄን ማቄን ሳይል እንዲታገል ማስገንዘብ አለብን። ህዝባዊ ትግል በአማራጭ ቅረብ። የአማራ ህዝባዊ ኃይል ከመንግስታት ወታደር ጋር ተጃምሎ መግተልተሉ አያዋጣም። መሳሪያ ያለው በሚያውቀው መውጫ መግቢያ በየአሸባሪው ላይ ፉም እሳት ይሁንበት። መሳሪያ የሌለው አስፋልት ላይ ተኝቶ ታንክ ንዱብኝ እስከ ማለት መድረስ እንዳለበት ተገልጿል። ከዚህም ጋር በተገናኘ ዜና የወልዲያ ወጣቶች ሰንደቅ ዓላማ አንጥፈው መከላከያ ሰራዊቱ እንዳይወጣም አድርገዋል። በእውነቱ የወልዲያ ወጣቶች ክብር ይገባቸዋል። ወጣቱ ተደራጅቷል። የአማራ ልዩ ኃይልና ሚሊሻም የህወሓትን የሽብር ቡድን በጎብዬ የተፋለመም ይገኛል። ወጣቱ የመከላከያ ሰራዊት ከባድ መሳሪያዎችን ይዞ ከወልዲያ ለመውጣት የሚያደርገውን ሙከራም አስቆሞታል። ወይ ታገል ወይ መሳሪያን አስረክበንም ብለውታል። አንድም የወልዲያ ከተማ ነዋሪ ከተማውን ለቆ እንዳይወጣም አድርገዋል። የወያኔ ጭፍራዎችን ቀብረዋለንም ብለዋል። የመከላከያ ሰራዊቱ የአመራር ለውጥ እንዲደረግ ተጠይቋል። መረጃ ለጠላት አሳልፎ የሰጠው ባንዳ ኮሎኔልም በጥይት ተደብድቦ መገደሉ ተሰምቷል። ከዚሁ ጋር በተገናኘ ዜናም ባንዳን መቅበር የኢትዮጵያውያን የተከበረ የጀግንነት ታሪካቸው ነው ሲል የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ ግርማ የሺጥላ ተናገረ። እብሪተኛው የትህነግ ጁንታ ቡድን በኢትዮጵያውያን ላይ ግልጽ ጦርነት አውጆ ሀገር ለማፍረስ እየተውተረተረ ይገኛል። ይህንን የከሃዲ ቡድን ተግባር ለመደምሰስ እና ሀገር ለማስቀጠል መላ ኢትዮጵያውያን በተባበረ ክንድ እየሰሩ ይገኛል። ለሀገር መከላከያ ሰራዊት፣ ለአማራ ልዩ ኃይል ሚሊሻ እና ለሁሉም ክልሎች ልዩ ኃይሎች የኋላ ደጀንና መከታ ለመሆን ዝግጁ መሆናቸውን የደብረ ብርሃን ከተማ ነዋሪዎች ባካሄዱት የድጋፍ ሰልፍ አረጋግጠዋል። በሰልፉ ላይም የተገኙት የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ ግርማ የሺጥላም ኢትዮጵያውያን ባንዳን የመቅበር ልማዳቸው የከበረ የጀግንነት ታሪካቸው ነው ብለዋል። እብሪተኛው ትህነግ የማያሸንፈውን ጦርነት ጀምሮታል። ለዚህ ደግሞ አጸፋው በሚገባ እየመለስንለት እንገኛለንም ብለዋል። በሁሉም አውደ ውጊያዎች ትህነግ እየተቀጣን ያሉት አቶ ግርማ እስከ መጨረሻ በመፋለም የትህነግን ግብዓተ መሬት መፈጸም ይገባናልም ሲሉ ለህዝቡ መልእክታቸውን አስተላልፈዋል። ለዚህም አሁን ላይ ያለው ህዝብ ድጋፍ ተጠናክሮ ሊቀጥል እንደሚገባም ጠቁመዋል። የሰሜን ሸዋ ዞን ዋና አስተዳዳሪ ታደሰ ገብረ ጻዲቅ በበኩላቸውም አባቶቻችን በመስዋዕትነት ሀገርን ማስቀጠል እንጂ ሀገርን መሸጥ አላወረሱንንም ብለዋል። ስለሆነም በቀድሞ አባቶቻችን ወኔ በደም የሰከረውን የትህነግ ሽፍታ ቡድን ለአንዴና ለመጨረሻ ጊዜ ልናስወግደው ይገባልም ሲሉ ተደምጠዋል። በሰልፉ ተሳታፊ የነበሩ ወጣቶች፣ የሃይማኖት አባቶች፣ ጀግኖች አርበኞች፣ ሌሎችም የህብረተሰብ ክፍሎች የአሸባሪ ጁንታ ቡድን እብሪትን ለማስተንፈስ የተባበረ ክንዳችን ያስፈልገዋልን ብለዋል። ኢትዮጵያን ለማስቀጠል ግንባር ድረስ በመሄድ ጁንታውን ለመደምሰስ ዝግጁ መሆናቸውን ሰልፈኞቹም አረጋግጠዋል። ከዚሁ ጋር በተገናኘ ዜናም ፍርሃትን ካሞካሹት የቅንድብ ጸጉርም ያንኮሻኩሻል፣ ወልዲያና አካባቢዋ ዛሬም ሰላም ነች። ወጣቱ የክተት አዋጁን ከክልሉ ልዩ ኃይልና ሚሊሻ ጋር የተፈጠረለትን የእዝ ሰንሰለት የማጠናከር ስራውን ቀጥሏል። የከተማ አስተዳደሩ ከሚመለከታቸው አካላት ጋር በመቀናጀት በጆሮ በሚገባ በፕሮፓጋንዳ ጥይት የሚረበሹ አንዳንድ ነዋሪዎች አይዟችሁ ጦር ከፈታው ወሬ ፈተው ለሚለው አባባል ተጋላጭ አትሁኑ በማለትም መክሯል። በአሁኑ ሰዓትም የክተት ዘመቻ ጥሪ ግንባር ለሚሰለፉ ኃይሎች የሎጂስቲክ የቅድመ ዝግጅት ስራውን አጠናቋል። ከተማ አስተዳደሩ ህብረተሰቡ በስነ ልቦና ጦርነት ተጋላጭነቱን ያስወግድ፣ ፍርሃቱን ካሞካሹት የቅንድብ ጸጉርም ያንኮሻኩሻል የሚለው የአባቶቻችን ትክክለኛ አባባል አንዘንጋ በማለት ህብረተሰቡ የፕሮፓጋንዳ ጦርነት እንዲመክትም አሳስቧል። በተያያዘ ሁኔታም ወልዲያ ከተማ በጠላት ጦር ስር ወድቃለች፣ ከሽንቁር በታች መከላከያ የለም የሚለው በሬ ወለድ መሆኑን ለማህበራዊ ድረገጽ ተከታዮች እያሳወቅን ትክክለኛ መረጃ በማጋራት የበኩላችሁን እንድትወጡ እናሳስባለን ሲል ሐምሌ 21 ቀን 2013 ዓ.ም ከወልዲያ ከተማ ኮሚኒኬሽን ቢሮ የተሰጠ መግለጫ። በመጨረሻም አሁን የደረሰን ሰበር መረጃ፣ በጎንደር ከተማ የሽብር ተግባር ለመፈጸም በእንቅስቃሴ ላይ የነበሩ የጁንታው አባላት ሙሉ ለሙሉ በቁጥጥር ስር መዋላቸው ተሰማ። በጎንደር ከተማ ከአዘዞ ወደ ጦር ግንባር በሚያመራው ጦር ከመከላከያ ሰራዊቱ ጋር በመቀላቀል ሰራዊቱ ላይ ቦምብ ታጥቀው በመግባት የአጥፍቶ መጥፋት ሽብር ተግባር ለመፈጸም በእንቅስቃሴ ላይ የነበሩ 10 የጁንታው አባላት ጎንደር ታይምስ በሰጠው መረጃ መሰረት በተደረገው ድንገተኛ ፍተሻም አይራ አካባቢ ከነትጥቃቸው በቁጥጥር ስር መዋላቸው ተገልጿል። ከቀናት በፊት ከአለቆቻቸው ትዕዛዝ በመቀበል በመከላከያው፣ በልዩ ኃይሉ፣ በህዝባዊ ፋኖ ሰርገው በመግባትና በህዝቡ ውስጥ ማንነታቸውን ሸሽገው የትግራይ ተወላጅ የህወሓት አባላት በጎንደር፣ ባህር ዳር፣ ደሴ፣ ወልዲያ ከተሞች ላይ የሽብር ተግባር ለመፈጸም እንቅስቃሴዎች እያደረጉ መሆኑ መግለጻችን ይታወቃል። ከዚሁ ጋር በተገናኘ ዜናም ከቦታው ካለ አንድ አድማጭ ጋር ያደረግኩትን የስልክ ቆይታ የማስደምጣችሁ ይሆናል። ወደዛው ልውሰዳችሁ።